ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሀገር ውስጥና የውጭ ዜናዎቻችንን ከገበሬው ቴሌቪዥን ወደ እናንተ ማድረስ ጀምረናል።
ወይንሸት ዘውዴና ሀብታሙ አብርሃም ዜናዎችን እየመራን ወደ እናንተ እናደርሳለን። ክቡራትና ክቡራን ተመልካቾች፣ የሀገር ውስጥ አጫጭር ዜናዎችን በማስቀደም እንጀምራለን። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባው የሜዳይ ኒሻን ሽልማት ረቂቅ አዋጅን አስመልክቶ የቀረበለትን የውሳኔ ሀሳብ መርምሮ በሙሉ ድምፅ አጽድቋል።
የውሳኔ ሀሳቡን ለምክር ቤቱ ያቀረቡት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ኖጎ የረቂቅ አዋጁን አስፈላጊነት አስመልክተው እንደገለጹት፣ በሀገራችን በአፍሪካና በዓለም አቀፍ ደረጃ በተለያዩ ዘርፎች ለሀገርና ለሕዝብ የሚጠቅም የላቀ ተግባር የፈጸሙ ግለሰቦችን፣ ቡድኖችንና አካላትን እውቅና በመስጠት ትውልዱን ማነሳሳት አስፈላጊ በመሆኑ ነው።
ረቂቅ አዋጁ በሕገ መንግስቱ መሰረት ማስፈጸሚያ አዋጅ ሳይወጣላቸው እየተሰጡ ያሉ የተለያዩ የሜዳይ ኒሻንና ሽልማት ሂደቶችን በማስቀረት ወጥ የሆነ ሕጋዊ አሰራር እንዲኖር በማድረግ ማስፈለጉ መሆኑንም ተናግረዋል።
ምክር ቤቱም የተሰጠውን ማብራሪያ ተቀብሎ ረቂቅ አዋጁን አዋጅ ቁጥር 1325/2016 አድርጎ በሙሉ ድምፅ አጽድቆታል። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባው አዲሱን የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ አስመልክቶ የቀረበለትን የውሳኔ ሀሳብ መርምሮ አጽድቋል።
የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ ሰለሞን ላሌ የውሳኔ ሀሳቡን ለምክር ቤቱ በንባብ ያቀረቡ ሲሆን፣ የረቂቅ አዋጁን በመሻሻል አስፈላጊነትና በምርመራው ሂደት የተከናወኑ ተግባራትንም በዝርዝር ለጉባኤው አስረድተዋል።
አዋጁ የአርሶና አርብቶ አደሩን እና ከፊል አርብቶ አደሩን የኑሮ ደረጃ ሀገሪቱ ከደረሰችበት ዘርፈ ብዙ እድገት ጋር እኩል ለማራመድ የሚያስችል መሆኑን መገለጹን ከምክር ቤቱ ያገኘነው መረጃ ያመላክታል።
ረቂቅ አዋጁ የተፈጥሮ ሀብቶችን በዘላቂነት መጠበቅና በልማት ለመጪው ትውልድ ለማስተላለፍ የሴቶች፣ ወጣቶች፣ አካል ጉዳተኞችና ድጋፍ የሚሹ የህብረተሰብ ክፍሎችን የመሬት ተጠቃሚነት መብት ማረጋገጥ የሚያግዝ መሆኑም ተመላክቷል።
ረቂቅ አዋጁ በምክር ቤት አባላት ሰፊ ውይይት ከተደረገበት በኋላ ምክር ቤቱ ረቂቅ አዋጁን አዋጅ ቁጥር 1324/2016 አድርጎ አጽድቆታል።
የመጀመሪያው የኢትዮጵያ ዓመታዊ የቅርስ ምርመራ ጉባኤ በአዲስ አበባ ተካሄደ።
ጉባኤው በይፋ ያስጀመሩት የቱሪዝም ሚኒስትሯ ምድረ ቀደምት የሆነችው ኢትዮጵያ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኗን አውስተዋል።
በተለያዩ መንገዶች ተጠብቀው እዚህ የደረሱ ቅርሶችን እኛም ዘመናችንን በሚመጥን መልኩ መዝግበን ተንከባክበንና አልምተን ለቀጣዩ ትውልድ ማስተላለፍ ይገባናል ብለዋል።
ሚኒስትሩ አክለውም ሀገራችን ካላት የቅርስ ብዛትና አይነት አንጻር መልማት የቻሉት ጥቂቶቹ ብቻ በመሆናቸውና ቅርሶችን ለቱሪዝም ልማት ባለመጠቀማችን ሀገራችን ከዘርፉ ማግኘት የሚገባትን ገቢ አጥታለች ነው ያሉት።
ከቅርብ ዓመታት ወዲህ ግን መንግስት ለቅርስ እንክብካቤ ልማት ያለውን ቁርጠኝነት የሚያሳዩ ስራዎች መሰራታቸውንም አመላክተዋል።
በመድረኩ የኢትዮጵያ ቅርስ ምርምርና እንክብካቤ የ80 ዓመታት ጉዞን የሚዳስሱ ጥናቶች የሚቀርቡ ሲሆን፣ ከጉባኤው ጎን ለጎን የተዘጋጀው የኢትዮጵያ ቅርሶች አውደ ርዕይ የመክፈቻ ስነ ስርዓትም ተካሂዷል።
የኢንዱስትሪ ሚኒስትር መላኩ አለበል አምራች ኢንዱስትሪዎች እየተደረገ ያለው ልዩ ድጋፍና ማነቆዎችን የመፍታት ስራ የማምረት አቅማቸው እንዲጨምር አድርጓል ሲሉ ገለጹ።
አቶ መላኩ አለበል ባለፉት 9 ወራት በኢንዱስትሪ ዘርፉ ትልልቅ ተግባራት ታቅደው መከናወናቸውን ገልጸዋል። የኢንዱስትሪዎችን የማምረት አቅም ለማሳደግ በተሰሩ ስራዎች የነበሩ ማነቆችን ከመፍታት ጀምሮ አስፈላጊ የሚባሉ ድጋፎች በመደረጋቸው ተስፋ ሰጪ ውጤቶች መመዝገባቸውን ተናግረዋል።
ለአብነትም የኢንዱስትሪዎች የማምረት አቅም ለማሳደግ የግብዓት አቅርቦትን የማሻሻል፣ የፋይናንስና የኃይል አቅርቦትን ማሳደግ እንዲሁም ከሰው ኃይል አቅርቦት አንጻር ተስፋ ሰጪ ስራዎች መሰራታቸውን ጠቁመዋል። ይህም የኢንዱስትሪዎች የማምረት አቅም እንዲጨምር ማስቻሉን ሚኒስትሩ ገልጸዋል።
አዳዲስ ኢንቨስትመንቶችን ለመሳብ በተሰራው ስራም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ44% እድገት ማሳየቱን አስረድተዋል። ከኢንዱስትሪዎች ሽግግር አኳያም ከአነስተኛ ወደ መካከለኛው የሚደረገው ሽግግር ተስፋ ሰጪ መሆኑን ገልጸው፣ ከመካከለኛ ወደ ከፍተኛ በሚደረግ ሽግግር ላይም ተጨማሪ ስራዎችን መስራት እንደሚገባ ተናግረዋል።
ባለፉት 9 ወራት በመላ አገሪቱ ከ83 በላይ የኢትዮጵያ ታምርት ኤክስፖዎች መካሄዳቸውን ጠቁመው፣ ይህም የገበያ ትስስር ከመፍጠርና ምርቶችን ከማስተዋወቅ አንጻር ትልቅ እምርታ ያሳየ መሆኑን ጠቁመዋል። በትላንትናው ዕለት የተጠናቀቀው የኢትዮጵያ ታምርት ኤክስፖ በውጤታማነት እንዲጠናቀቅ ላደረጉ አካላትም አቶ መላኩ ምስጋና አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ቆይታ እያደረጋችሁ የሰዓቱን ዜና እየተከታተላችሁ ስላላችሁ ከልብ እናመሰግናለን። በዝርዝር ወደምንመለከተው የአገር ውስጥ ዜና እናልፋለን። ኢትዮጵያ በሕገ ወጥ የእንስሳት ንግድ ምክንያት ከፍተኛ ገቢ እያጣች ነው ተባለ።
እንስሳት በሕገ ወጥ ንግድ ከሀገር እየወጡ በመሆኑ ኢትዮጵያ ማግኘት የሚገባትን ገቢ እያገኘች አለመሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት አስታውቋል። ሁብርስት አግማሴ ተጨማሪ አለው።
ኢትዮጵያ በቁም እንስሳት ሀብት በአንደኝነት ደረጃ ላይ የምትቀመጥ ሀገር ብትሆንም ወደ ተቀባይ ሀገራት የቁም እንስሳትን በመላክ በኩል ደግሞ ሱዳንና ጅቡቲ ይበልጧታል ተብሏል። ከሰሃራ በታች ከሚገኙ ሀገሮች በተለይም ደግሞ ኢትዮጵያና ጎረቤት ሀገር ኬንያ ስለ ቁም እንስሳት ሀብታቸው ብዙ ይባልላቸዋል። ይሁንና ተደጋግሞ እንደሚገለጸው አገሮቹ ካላቸው እምቅ አቅም አንጻር ተጠቃሚነታቸው ሲፈተሽ ግን ከባህር ላይ በጭልፋ የመጥለቅ ያህል የሚጋነን ይሆናል። ለዘርፉ ማነቆ የሆነው ደግሞ እንስሳት በህገወጥ ንግድ ከሀገር እየወጡ በመሆኑ ኢትዮጵያ ማግኘት የሚገባትን ገቢ እያገኘች አለመሆኑን የኢትዮጵያ ግብርና ምርምር ኢንስቲትዩት አስታውቋል። በኢንስቲትዩቱ የእንስሳት ምርምር ዳይሬክተር ዶክተር ፈቀደ ፈይሳ ለኢትዮጵያ ፕሬስ ድርጅት እንደገለጹት እንስሳት በኢመደበኛ ንግድ ከሀገር እየወጡ መሆናቸውን አስታውቀዋል። በዚሁም ከኢትዮጵያ ይልቅ እንደ ሶማሌላንድ፣ ጅቡቲ፣ ኬንያና ሱዳን እንዲሁም ሌሎች የጎረቤት ሀገራት ካላቸው የእንስሳት ቁጥር በላይ በዓመት ኤክስፖርት በማድረግ ተጠቃሚ እየሆኑ ነው ሲሉም አስታውቀዋል። ኢትዮጵያ ከአፍሪካም አልፎ በዓለም አቀፍ ደረጃ የእንስሳት ሀብት አላቸው ከሚባሉ አምስት ቀዳሚ ሀገራት ተርታ እንደምትሰለፍ ያነሱት ዳይሬክተሩ ይህንን በአግባቡ በመቆጣጠርና የሚያስፈልጉ መሰረተ ልማቶችን አሟልቶ መጠቀም ባለመቻሉ በአምስቱም አቅጣጫዎች እንስሳት በኢመደበኛ መንገድ ከሀገር እንደሚወጡ ጠቁመዋል። ኢትዮጵያ 70 ሚሊዮን የቀንድ ከብት ሀብት ቢኖራትም የተሻለ ውጤት በሚያስገኙ መልኩ እየተሰራበት አይደለም የተባለ ሲሆን ቀደም ባለ ጊዜ የእንስሳት ተዋጽኦን ለውጭ ገበያ በማቅረብ በኩል ሀገሪቱ እስከ ግማሽ ቢሊዮን ዶላር የውጭ ምንዛሬ ታገኝ የነበረ ቢሆንም ይህም በአሁኑ ወቅት ከ100 ሚሊዮን ዶላር አይበልጥም ተብሏል። ይህም የሆነው በድንበር አካባቢ በቂ ቁጥጥር ባለመኖሩ መሆኑን በመጥቀስ ለዚህም ማህበረሰቡ ለውጭ አሳልፎ የሚልክበት ምክንያት በጥናት መረጋገጥ እንዳለበትም ተነግሯል። በተለይም የግብይት ሰንሰለቱን ማስተካከል፣ አማራጭ ገበያዎችን ማመቻቸት እንዲሁም ቄራዎችን ማልማት መፍትሄ ሊሆን እንደሚችሉ በጥናቶች መረጋገጡም ተመላክቷል። ለአብነትም በጅቡቲ ላይ በማቆያ ስም የኢትዮጵያ እንስሳት እየበዘበዘ የሚሸጥ ግለሰብ እንዳለ የጠቆሙት ዳይሬክተሩ ከድንበር ብቻ ሳይሆን ከመሀል ሀገርም እንኳን የቀንድ ከብቶችንና አህያን ጨምሮ ተነድተው የሚሄዱ ሲሆን ለዚህም የሚመለከተው መንግስታዊ ተቋም በጉዳዩ ላይ ትኩረት እንዲያደርግም ጠይቀዋል። በቅርብ ጊዜ የእንስሳት ልማት ዘርፉ በሚኒስቴር ደረጃ ተዋቅሮ የነበረ ቢሆንም ምንም ጊዜ ሳይሰጠው በ2ና 3 ዓመታት ውስጥ ድጋሚ ታጥፏል ያሉት ዳይሬክተሩ ለዘርፉ ኢንቨስትመንት፣ የገበያ ትስስር፣ መዋቅራዊ አደረጃጀትና ሌሎች ላይ ትኩረት በመስጠት በዘርፉ ላይ ያለውን ትልቅ ሀብት በአግባቡ መጠቀም እንደሚቻልም ተገልጿል። በአሁኑ ወቅት የሌማት ትሩፋትን ንቅናቄ ተነድፎ በስጋና በወተት ከብቶች ላይ ጥሩ ጅማሮ እየታየ መሆኑንና የእንስሳት ግብይት፣ እርባታና ሌሎች ስራዎች በተለያዩ ሚኒስቴሮች ተበታትነው ይገኛሉም ተብሏል። መንግስት ከሀብት አመዳደብ ጀምሮ በዘርፉ ላይ ማነቆ የሆኑትን ችግሮች መፍታት ከቻለ የተሻለ ውጤት ማግኘት እንደሚቻልም ተጠቁሟል። ዘላቂ የገበያ ትስስር አለመዘርጋት፣ ዘርፉን ለዓለም ገበያ ያለማስተዋወቅ እንዲሁም ምቹና በቂ የገበያ ማዕከላት አለመኖርና የገንዘብ እጥረት የዘርፉ ማነቆች መሆናቸውም ተነግሯል።
ልማት አጋሮ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፉርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
ከውጭ ምንጮች ወዳገኘናቸው አጫጭር መረጃዎቻችን እናልፋለን። የሴኔጋል ፕሬዝዳንት ፋዬና የሩዋንዳው ፕሬዝዳንት ፖል ካጋሜ የቅርጫት ኳስ ግጥሚያ ላይ መገናኘታቸው ተገለጸም።
የሴኔጋል ፕሬዝዳንት ባሲሩ ዲዮማዬ ፋዬ በምሳሌያዊ የዲፕሎማሲያዊ ግንኙነት ትርኢት በቅርቡ የሩዋንዳ አቻቸው ፖል ካጋሜን በዳካር ደማቅ የቅርጫት ኳስ ትርኢት ላይ በደስታ ተቀብለዋል።
በሴኔጋል ኤኤስ ዱዋንስ እና በሩዋንዳው ኤፒአር የቅርጫት ኳስ ክለብ በታዋቂው የቅርጫት ኳስ አፍሪካ ሊግ ተፎካካሪዎች መካከል በተደረገው ጨዋታ የሁለቱ መሪዎች መገኘት ከፍተኛ የደስታ ድባብ እንደነበረው የተለያዩ የአፍሪካ ዜና ምንጮች እየዘገቡ ይገኛሉ።
ይህ የተካሄደው ውድድርም ስፖርት ብቻ አልነበረም፣ እንዲያውም እያደጉ ያሉ አጋርነቶችና የፖለቲካ ግንኙነቶች ማሳያ ነበር ተብሎለታል። የፕሬዝዳንት ካጋሜ ጉብኝት ጉልህ የሆነ የወዳጅነት ምልክት ያሳየ ሲሆን በ44 ዓመቱ ፋዬ የመሪነት ዘመን ሴኔጋልን ለመጎብኘት ከመጀመሪያዎቹ መሪዎች አንዱ በመሆን የአፍሪካ ታናሽ በዲሞክራሲያዊ መንገድ የተመረጠ መሪ አድርገውታል እየተባለም ይገኛል።
ከፍርድ ቤቱ ትዕይንት ባሻገር የካጋሜ ጉዞ የሁለትዮሽ ግንኙነቶችን ለማጠናከር እንደ ንግድ፣ ቱሪዝምና አስተዳደር ባሉ ልዩ ልዩ ዘርፎች ያለው ትብብር ለማጠናከር የተደረገ የተቀናጀ ጥረት መሆኑን የሩዋንዳ ፕሬዝዳንት አጽንኦት ሰጥተው ተናግረዋል።
የስብሰባ ጨዋታ ብቻ አልነበረም። ለእድገትና ለአንድነት በተዘጋጁት ሁለት ሀገሮች መካከል ወደ ጥልቅ ትብብርና ብልጽግና በጋራ ለማድረግ የሚያስችል ስትራቴጂካዊ ጨዋታ ነበረም ሲሉ ወጣቱ የሴኔጋል ፕሬዝዳንት መግለጻቸውን የዘገበው ቢቢሲ ነው።
የማሌዥያ ጠቅላይ ሚኒስትር በኳታር ከሐማስ መሪ ጋር ተገናኝተዋል።
የማሌዥያ ጠቅላይ ሚኒስትር አንዋር ኢብራሂም በኳታር ጉብኝታቸው ከሐማስ የልዑካን ቡድን ጋር ተገናኝተው በአሜሪካ በአሸባሪነት ለፈረጀው ቡድን አዲስ ድጋፍ አሳይተዋል።
ዳቱክ ሴሪ አንዋር ኢብራሂም በፌስቡክ ገጹ ባጋሩት ጽሑፍ ማሌዥያ ታጋቾችን ለመልቀቅና በአረብ ሀገራት የቀረበውን የሰላም እቅድ ለመቀበል ላሳየችው ፍላጎት ለሐማስ ያላትን ምስጋና ገልጸው ማሌዥያ በራፋ ላይ የሚደርሰውን ጥቃት ለማስቆም በዓለም አቀፍ ደረጃ ሚናዋን ለመጫወት ቁርጠኛ ትሆናለች ሲሉ በፌስቡክ ገጻቸው ላይ አስታውቀዋል።
ጠቅላይ ሚኒስትሩ አክለውም እስራኤል በፍልስጤማውያን ላይ የምታደርሰውን ጥቃት እንድታቆም፣ እስረኞችን እንድትፈታና በእቅዱ እንድትስማማም ጠይቀዋል።
ጠቅላይ ሚኒስትር አንዋር በደቡብ ምስራቅ እስያ የፍልስጤም ጉዳይ ጥብቅ ተሟጋች ሆነው እንደ አውሮፓውያን አቆጣጠር በ2023 ማሌዥያ በአሜሪካ የሐማስን ድጋፍ ለመገደብ የምታደርገውን የአንድ ወገን ሙከራ እንደማትቀበል መናገራቸው የሚታወስ ነው።
የማሌዥያ መሪዎች ከቡድኑ ጋር የረጅም ጊዜ የወዳጅነት ግንኙነት ያላቸውና በአሜሪካና የምዕራቡ ዓለም የእስራኤልን ድጋፍ በመቃወም በተደረጉ የተቃውሞ ሰልፎች ላይ ይስተዋላሉ።
እንደ እስራኤል ወታደራዊ ጦር ግምት ከግንቦት 6 ጀምሮ ቢያንስ 300 ሺህ ሰዎች ራፋ ለቀው ወጥተዋል። የተባበሩት መንግስታት ድርጅት እንደገለጸው ከ1 ሚሊዮን የሚበልጡ ሰዎች በአሰቃቂ የምግብ ዋስትና እጦት እየተሰቃዩ እንደሆነ ግምቱን አስቀምጧል።
እንደ ብሉምበርግ ዘገባ የሐማስ ታጣቂዎች እንደ አውሮፓ አቆጣጠር ጥቅምት ወር በእስራኤል ላይ ጥቃት በመሰንዘር 1200 የሚደርሱ በእስራኤል ተገድለው 250 ሌሎች ደግሞ ማገታቸው የሚታወስ ሲሆን፣ በሐማስ የሚተዳደረው የጋዛ ጤና ጥበቃ ሚኒስቴር በበኩሉ የእስራኤል አጸፋዊ ወታደራዊ ጥቃት ከደረሰ በኋላ ወደ 35 ሺህ የሚጠጉ ፍልስጤማውያን ተገድለዋል። የህንድ የመንገድ ትራንስፖርትና ሃይዌይ ሚኒስትር ኒቲን ጋድካሪ ራሳቸውን ስተው በመድረክ ላይ መውደቃቸው ተነገረ።
እንደ አልጀዚራ ዘገባ ሚኒስትሩ በሚያዝያ ወር መገባደጃ ላይ በህንድ ማዕከላዊ ሙቀት ሳቢያ ለመራጮች ንግግር እያደረጉ በመሀል ራሳቸውን ስተው በመድረክ ላይ ወድቀዋል። ከጥቂት ደቂቃዎች በኋላ ሚኒስትር ጋድካሪ ከባዱን የአየር ሁኔታ ለንቃተ ህሊና ማጣት ተጠያቂ በማድረግ ወደ መድረክ ተመልሰዋል።
የህንድ ሜትሮሎጂ መረጃ እንደሚያሳየው በሀገሪቱ አንዳንድ ክፍሎች ያለው የሙቀት መጠን 45 ዲግሪ ሴልሺየስ ወይም 113 ዲግሪ ፋራናይት ደርሷል። በሙቀት ስትሮክ ምክንያትም አንድ የሀገሪቱ ቴሌቪዥን ጣቢያ ጋዜጠኛም ስለዚህ የሙቀት ችግር እየዘገበች ራሷን ስታ ወድቃለች።
የህንድ ከፍተኛ የሰባት ደረጃ ብሔራዊ ምርጫ ወደ መጨረሻው መስመር ሲሄድ የሀገሪቱ 970 ሚሊዮን መራጮች፣ 15 ሚሊዮን የምርጫ አስፈጻሚዎችና በሺዎች የሚቆጠሩ እጩዎች ዘመቻዎችን ለማድረግ ከሚያስገድደው ሞቅ ያለ የበጋ ወቅት ጋር እየታገሉ ይገኛሉ።
በዕለቱ መራጮች ከቤት ውጭ በሚደረጉ የፖለቲካ ዝግጅቶች ላይ ለመሳተፍ ፈቃደኛ ባለመሆናቸው መሪዎች የምርጫ ቅስቀሳ ጥረቶችን ወደ ማለዳና ምሽት ቀይረውታል።
በምስራቃዊ የምዕራብ ቤንጋል ግዛት ዋና ሚኒስትር ማማታ ባነርጄ ከቤት ወደ ቤት በሚጎበኙበት ወቅት ከትሪናሙል ኮንግረስ ቲኤምሲ ፓርቲያቸው ዣንጥላ፣ ኮፍያና የመጠጥ ውሃ እንዲይዙ መክረዋል። ሌሎች ደግሞ የኮኮናት ውሃን በመጠቀም ከሙቀቱ ጋር እየታገሉ ይገኛሉ።
ዋናው ተቃዋሚ ኮንግረስ ፓርቲ በማኒፌስቶ እንደ ሙቀት ሞገዶች ያሉ ከአየር ንብረት ጋር የተያያዙ ክስተቶች እየበዙና እየጠነከሩ ሲሄዱ ይህንን አሳሳቢነት ይበልጥ አንገብጋቢ የምርጫ ጉዳይ ለማድረግና በአየር ንብረት ለውጥ ላይ ያለውን ንግግር ከፍ ለማድረግ በፖሊሲ ደረጃ የበለጠ ተጨባጭ እርምጃና ቁርጠኝነት ለማበረታታት ፍላጎት እያደገ ነው ብለዋል።
ታዋቂው ኢራናዊ ፊልም ሰሪ በሀገሩ ከተከፈተበት የእስር ማዘዣ ሽሽት ወደ አውሮፓ መሰደዱ ተነግሯል።
ታዋቂው ኢራናዊ ፊልም ሰሪ መሐመድ ራሶሎፍ የኢራን ፍርድ ቤት በብሔራዊ ደህንነት ክስ የእስር ቅጣት ከተላለፈበት በኋላ ሀገሩን ለቆ መውጣቱን ተናግሯል።
ራሶሎፍ የኢራን መንግስትን በኢንስታግራም ገጻቸው አምባገነንና ጨቋኝ መንግስት በማለት የሀገሪቱን ተራራማ ድንበር ሲሻገር የሚያሳይ ቪዲዮ አጋርተው ነበር።
ራሶሎፍ እኔ ከዛሬ ጀምሮ የባህል ኢራን ነዋሪ ነኝ። መልክዓ ምድራዊቷ ኢራን በሃይማኖታዊ አምባገነንነት ጫማ ስር የምትሰቃይ ከሆነ ባህላዊ ኢራን በአንተ ጭካኔ ምክንያት ኢራንን ለቀው ለመውጣት በተገደዱ በሚሊዮን የሚቆጠሩ ኢራናውያን የጋራ አእምሮ ውስጥ ሕያው ነችና ምንም አይነት ኃይል ሊጭንባት አይችልም ሲል ተናግሯል።
ራሶሎፍ ከ2 ቀናት በፊት በሰጠው የተለየ መግለጫ የእስር ቅጣት በአጭር ጊዜ ውስጥ ተግባራዊ እንደሚሆን ጠበቆቻቸው ከነገሯቸው በኋላ ከኢራን ለቆ ለመውጣት መወሰናቸው ተነግሯል።
ሲኤንኤን አስተያየት እንዲሰጥ የኢራን ባለስልጣናትን አነጋግሯል። የራሶሎፍ ጠበቃ ባባክ ባኬኒያ ባሳለፍነው ሳምንት እንደተናገሩት የኢራን ፍርድ ቤት ራሶሎፍ ፊልሞቻቸውና ዘጋቢ ፊልሞቻቸው በአገሪቱ ደህንነት ላይ ወንጀል ለመፈጸም በማሰብ የመተባበር ምሳሌዎች ናቸው ሲል በ8 ዓመት እስራትና በግርፋት እንዲቀጣ ወስኖበታል።
እንደ አውሮፓውያን አቆጣጠር በ2022 የኢራን ፍርድ ቤት ራሶሎፍን የ1 ዓመት እስራት ፈርዶበት በተጨማሪም ፊልም እንዳይሰራ ለ2 ዓመታት ያህል ስርዓቱን የሚቃወሙ ፕሮፓጋንዳ በሚል ክስ ተጥሎበት የነበር ሲሆን፣ የኢራን ባለስልጣናት ከዚህ ቀደም በስራው ምክንያት ብዙ ጊዜ ተይዘው ፓስፖርቱን እንደነጠቁትም የሚታወስ ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ ከገበሬው ቴሌቪዥን ጋር ቆይታ እያደረጋችሁ የሰዓቱን ዜና እየተከታተላችሁ ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸውና በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የአሜሪካ የውጭ ጉዳይ ሚኒስትር ሩሲያ የተጠናከረ ማጥቃት በምታደርግበት በዚህ ጊዜ ዩክሬን ገብተዋል።
የውጭ ጉዳይ ሚኒስትሩ ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር የተገናኙ ሲሆን የመሳሪያ ድጋፎችም ከብሊንከን ጉዞ ጋር ወደ ኬቭ እየገቡ እንደሆነም ተመላክቷል። አብርሃም በለጠ ዝርዝሩን ተመልክቶታል፣ እንደሚከተለው ያቀርበዋል።
የምዕራባውያኑ የወታደራዊ ቃል ኪዳን ህብረቱ ኔቶ ወደ ምዕራባዊ አውሮፓ መስፋፋት ያሰጋኛል ሩሲያ በምትልበት ወቅት የቀድሞ የሶቪየት ህብረት አካል የነበረችው ዩክሬን የኔቶ አባል ለመሆን ስትጣደፍ በነበረበት ጊዜ ሳልቀድም ልቅደም በሚመስል ፍጥነት ሩሲያ ጦርነት ከከፈተች ወዲህ የሩሲያ ዩክሬን ጦርነት 2 ዓመታት አልፈውት ለሶስተኛው እየተንደረደረ ነው። 18% የዩክሬን ግዛቶችም በሩሲያ ስር ይገኛሉ። አሁን ደግሞ የሩሲያ ማጥቃት እንደተጠናከረ መረጃዎች እያመላከቱ ነው። የዩክሬን ዋነኛ አጋሩ አሜሪካ ለዩክሬን ድጋፍ 61 ቢሊዮን ዶላር ማጽደቋ የሚታወስ ሲሆን ወታደራዊ ድጋፏንም እንደቀጠለች ነው። በዚህ ሩሲያ በዩክሬን ምድር ላይ ማጥቃቷን ባጠናከረችበት ጊዜም የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በዩክሬን ተገኝተዋል። ብሊንከን በኪቭ በተገኙበትና የሀገሪቱ ፕሬዚዳንት ቮሎዲሚር ዘለንስኪን ባገኙበት በዚህ ጊዜ የአሜሪካ ድጋፍ ለዩክሬን እየገባ ሲሆን ተጨማሪ ድጋፎችም ቀጥለው እንደሚገቡ እየተመላከተ ነው። ይህም በሰሜን ምስራቅ ክፍሏ የተጠናከረ የሩሲያ ማጥቃት ዘመቻ ለገጠማት ዩክሬን ልዩነት ያመጣል የሚል ተስፋ ጥለውበታል። የውጭ ጉዳይ ሚኒስትሩ ብሊንከንም ቢሆኑ የአሜሪካ ጦር መሳሪያዎችና የጦር ድጋፎች በጦር ሜዳው ላይ የሚታይ ለውጥን ያመጣሉ ሲሉ ተደምጠዋል። በሰሜን ምስራቅ ዩክሬን የሩሲያ ወታደሮች በሚያደርጉት የተጠናከረ ዘመቻ ከ100 እስከ 125 ስኩዌር ኪሎ ሜትር ግዛትን በሰባት መንደሮች መያዛቸውን ምንጮች እየጠቆሙ ነው። በእነዚህ በተያዙት ቀጠናዎች ነዋሪ የነበሩ በ10 ሺዎች የሚቆጠሩ ፍልስጤማውያን የተፈናቀሉባቸው መሆናቸውም ይገለጻል። አሁን ላይ ያለው የሩሲያ የማጥቃት ክብደት ጦርነቱ ከተጀመረ ወዲህ አደገኛው እንደሆነም እየተመላከተ ነው። ፕሬዚዳንት ዘለንስኪ በበኩላቸው በሰሜን ምስራቅ ሀገሪቱ ለገጠማት መጠነ ሰፊ ጥቃት ፍልስጤማውያንን ለመታደግ የአየር መቃወሚያ ድጋፍን እየጠየቁም ይገኛሉ። ብሊንከን በበኩላቸው ጊዜው ፈታኝ ነው ያሉ ሲሆን የአሜሪካ ወታደራዊ ድጋፍ በጦር ሜዳ ላይ የሚታይ ለውጥን ለማምጣት ያለመ መሆኑን አጽንኦት ሰጥተዋል። ዘለንስኪ አሜሪካ ስለምታደርገው እርዳታ ያመሰገኑ ቢሆንም ይበልጥ ድጋፍ ያስፈልጋል ባይ ናቸው። የከርኪቭ ግዛትን ለማዳንም ሁለት የአየር መቃወሚያዎች እንደሚያስፈልጉ አልሸሸጉም። አሜሪካ በሕዝብ ተወካዮቿ 61 ቢሊዮን ዶላርን ለዩክሬን ማጽደቋ የሚታወስ ሲሆን እንደ ብሊንከን ገለጻ ተተኳሾች፣ የአየር መቃወሚያዎችና የረዥም ርቀት ሚሳይሎች ለዩክሬን ሲቀርቡ ገና የቀሩትም ይለገሳሉ ብለዋል። የዩክሬኑ ጦርነት ከተጀመረ ወዲህ ለአራተኛ ጊዜ ወደ ኪቭ ያመሩት ብሊንከን ሩሲያ የተጧጧፈ ማጥቃት በጀመረችበት በዚህ ጊዜ የጆ ባይደን አስተዳደርን ቁርጠኝነት ለማመላከት በዩክሬን ተገኝተዋል። የአሜሪካ ወታደራዊ ድጋፍ ለዩክሬን እየገባ መሆን የሩሲያ የተጠናከረ ዘመቻ ላይ ምን ተጽዕኖ ያሳድር ይሆን የሚለው ቀጥሎ የሚታይ ጉዳይ ቢሆንም የሩሲያ ጦር በተጠናከረ ዘመቻው ግፋ በለው እያለ ሲሆን ተንታኞች ዩክሬን ከባዱ ጊዜ ላይ መሆኗንም እየጠቆሙ ነው።
ማታጋሩ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወሊሶ የምግብ ማቀነባበሪያ ፋብሪካ ጥራትና ተመጣጣኝ ዋጋ መለያው የሆነው ፋብሪካችን በውስጡ በተደራጁት ወቅቱ ያፈራቸው ዘመናዊ ማሽነሪዎች የፍርኖ ዱቄት፣ የበቆሎ ዱቄት፣ የበቆሎ ቅንጬ እንዲሁም በከብት ማደለብና እርባታ ላይ ለተሰማሩ አካላት ምጥን የከብት መኖን የትራንስፖርት አገልግሎትን ጨምሮ በጥራትና በተመጣጣኝ ዋጋ ለማህበረሰቡ ማቅረቡን ቀጥሏል። ከዚህ በተጨማሪ የአገልግሎቱን ተደራሽነት ለማቀላጠፍና ለበርካቶች የገቢ ምንጭ ፈጥሮ አብሮ ከማደግ አንጻር ምርትና አገልግሎቶቻችንን በወኪል አከፋፋይነት ለመስራት ፍላጎት ያላቸው አካላት በቅንነት ለማስተናገድ ዝግጁ መሆኑ ሲገልጽ ላቅ ያለ ኩራት ይሰማዋል። አድራሻ ወሊሶ። ለተጨማሪ መረጃ በስልክ ቁጥር 0911 87914 እንዲሁም በ0911 347419 ላይ መደወል ይችላሉ። መልካም በዓል! ወሊሶ የምግብ ማቀነባበሪያ ፋብሪካ።
በትዝታችን ዘመናት ደስታ ፈክተን፣ ወደ ትውልድ በተሻገረ ባህላችን ኮርተን፣ መሰባሰባችን በፍቅርና ፈገግታ አድምቀን፣ በአብሮነታችን ደስ ብሎን ለሳቅ ጨዋታ ለተድላ ደስታ ስንገናኝ በዓላቶቻችንን በደስታ ስንጠብቅ የማንዘነጋው በኑሯችን ልክ በእቅዳችን መሃል የሁል ጊዜም ደጀን ከጎናችን አለ። መሰባሰባችንን ባይረሴ ትዝታ የሚያጅብ፣ አብሮነታችንን በፈጣን ደራሽነቱ የሚጠብቅ፣ የበዓል ደስታችንን ሙሉ የሚያደርግ ቡና ባንክ። ከመላው ዓለም በየትኛውም ወኪል የሚላክልዎትን ገንዘብ በቡና ባንክ ይቀበሉ። ፈጣን፣ አስተማማኝና ቀልጣፋ አገልግሎታችን ደስታውን ሙሉ ያደርጋል።
እየመረጥን ቀዩን ከጮማው እየቆረጥን እንጀራ ወጡን ጠጅና ጠላው አለው በረከትን አብረን ስንበላው።
የቡና ባንክ ቤተሰብ ይሁኑ። መልካም የፋሲካ በዓል። ቡና ባንክ፣ የባለ ራዕዮች ባንክ።
እንቀጥላለን ውድ ተመልካቾቻችን። አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። ከግንቦት 1 ቀን 2016 ዓ.ም ጀምሮ ለ5 ቀናት ሲካሄድ የቆየው የኢትዮጵያ ታምርት የ2016 ኤክስፖ ማጠቃለያ መርሃ ግብር ከፍተኛ የመንግስት የስራ ኃላፊዎችና የአምራች ኢንዱስትሪ ተወካዮች በተገኙበት ተካሂዷል።
የኢትዮጵያ ታምርት ንቅናቄ ሰፊ የስራ ዕድል በመፍጠር ከውጭ የሚገቡ ምርቶችን በአገር ውስጥ በመተካት ጥራት ያለው ምርት ለውጭ ገበያ በማቅረብ የሀገሪቱን ጥቅል ኢኮኖሚያዊ እድገት ድርሻ ለማሳደግ ያለመ ነው።
ኢትዮጵያ እንድታመርት ብቻ ሳይሆን ያመረተችው እንድትጠቀም መንግስት ትልቅ ትኩረት ሰጥቷል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ትላንት ለሁለተኛ ጊዜ በተካሄደው ዓለም አቀፍ የኢትዮጵያ ታምርት ኤክስፖ ማጠናቀቂያ ስነ ስርዓት ላይ ታድመናል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ሰባት አባላት ያሉት የኩባ የስኳር ኢንዱስትሪ የቴክኒክ ቡድን ወደ ኢትዮጵያ መጥቶ ስራ ጀምሯል።
ቡድኑ ስራ የጀመረው የኢትዮጵያ ስኳር ኢንዱስትሪ ግሩፕ ከኩባ አቻቸው ኩባ ግሩፕ አዙካሬሮ መንግስታዊ የስኳር ኩባንያ ጋር በትብብር ለመስራት በተፈራረመው የመግባቢያ ስምምነት መሰረት መሆኑ ተገልጿል።
የእርሻ፣ የፋብሪካና የምርምር ባለሙያዎችን ላካተተው የቴክኒክ ቡድን በኢትዮጵያ ስኳር ኢንዱስትሪ ግሩፕ የኮርፖሬት ጉዳዮች ምክትል ዋና ስራ አስፈጻሚ አቶ ዘመድኩን ተክሌ የስራ መመሪያ መስጠቱም ተመላክቷል።
በወቅቱም ከቴክኒክ ቡድኑ በኢትዮጵያ የስኳር ኢንዱስትሪ ካሉበት ተግዳሮቶች ለመውጣት የሚያስችሉ የመፍትሄ ሀሳቦች ይገኛሉ ተብሎ እንደሚጠበቅ ገልጸዋል።
የቴክኒክ ቡድኑ አባላትም በዘርፉ ያላቸውን እውቀትና ልምድ በመጠቀም የስኳር ኢንዱስትሪውን ከችግር ለማውጣት እንደሚሰሩ ማረጋገጣቸውን ከኢትዮጵያ ስኳር ኢንዱስትሪ ግሩፕ ያገኘነው መረጃ ያመላክታል።
የቴክኒክ ቡድኑ በወንጂ ሸዋ፣ መተሃራ፣ ኦሞ ኩራዝ ቁጥር 2 እና ኦሞ ኩራዝ ቁጥር 3 ስኳር ፋብሪካዎች ተዘዋውሮ እንደሚሰራ የሚጠበቅ ሲሆን በዛሬው ዕለትም በወንጂ ሸዋ ስኳር ፋብሪካ ስራ መጀመሩ ተመላክቷል።
የኢትዮጵያ ስኳር ኢንዱስትሪ ግሩፕ ከኩባ አቻቸው አስኩባ ግሩፕ አዙካሬሮ መንግስታዊ የስኳር አምራች ኩባንያ ጋር በትብብር ለመስራት ጥር 23 ቀን 2016 ዓ.ም የመግባቢያ ስምምነት መፈራረሙ ይታወሳል።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አክሊሉ ታደሰ የቻይና ጨርቃጨርቅና አልባሳት ካውንስል ለኢትዮጵያ የጨርቃጨርቅና አልባሳት ኢንዱስትሪ እድገት የጀርባ አጥንት እንደሆነ ገለጹ።
ከቻይና ጨርቃጨርቅና አልባሳት ካውንስል ልዑክ ቡድን ጋር የውይይት መድረክ እየተካሄደ ሲሆን በውይይቱም የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴና ሌሎች ከፍተኛ አመራሮች ተገኝተዋል።
በመድረኩ ስራ አስፈጻሚው እንደገለጹት የቴክስታይል ኢንዱስትሪ በኢትዮጵያ ኢኮኖሚ ላይ ከፍተኛ አስተዋጽኦ ያለው፣ ለጠቅላላ የሀገር ውስጥ የምርት እድገት ድጋፍ የሚያደርግና ለበርካታ ዜጎቻችን ቋሚና ጊዜያዊ የስራ ዕድል የፈጠረ መሆኑን አጽንኦት ሰጥተዋል። በዚህም ዘርፉን ለማሳደግ የኢንዱስትሪ ፓርኮች ልማት ኮርፖሬሽን በላቀ ጥራትና ፍጥነት እየሰራ መሆኑን አሳውቀዋል።
መንግስት ዘርፉን ለማበረታታት በኢንዱስትሪ ፓርኮች ውስጥ ለሚያመርቱ ኩባንያዎች ከታክስ፣ ከኤክስፖርትና ከግብር እፎይታ ጋር ተያይዞ ከፍተኛ ማበረታቻዎችን ማዘጋጀቱን የገለጹት አቶ አክሊሉ ከቻይና ጋር ያለውን የኢንቨስትመንት ትስስር ከቴክስታይልና አፓራይል በተጨማሪ በሌሎች ዘርፎች ለማሳደግ ዝግጁ መሆኑን አረጋግጠዋል። መረጃውን ያገኘነው ከኢንዱስትሪ ፓርኮች ኮርፖሬሽን ማህበራዊ ትስስር ገጽ ነው።
ከውጭ ወዳገኘናቸው የቢዝነስ መረጃዎቻችን እናልፋለን። በታንዛኒያ የሚገኘው የአሜሪካ ኤምባሲ በኢንተርኔት አገልግሎት መቋረጥ ምክንያት ተዘጋም።
የኢንተርኔት መቆራረጥ ከእሁድ ጠዋት ጀምሮ በምስራቅ አፍሪካ በተለይ በታንዛኒያ፣ ኬንያ፣ ሩዋንዳና ኡጋንዳ ያለውን ግንኙነት ደካማ አድርጓል። በዚህም በሀገራቱ የተለያዩ ችግሮች እየተስተዋሉ ይገኛሉ።
ይህንንም የኢንተርኔት መቆራረጥ በታንዛኒያ ለሚገኘው የአሜሪካ ኤምባሲ አገልግሎት መቋረጥ ምክንያት ሆኗል።
ኤምባሲው በኤክስ ላይ ባጋራው ጽሑፍ ማክሰኞና ሮብ ሁሉንም የቆንስላ ቀጠሮችን ሰርዞ ለሌላ ቀን ተለዋጭ ቀጠሮ ሰጥቷል። ኤምባሲው ስራውን እንዳቋረጠ ቢገልጽም ለቪዛ መሰብሰብና የአሜሪካ ዜጎችን የሚያካትቱ የአደጋ ጊዜ ጉዳዮችን ለመቆጣጠር ተደራሽ ሆኖ እንደሚቆይ ተገልጿል።
የኢንተርኔት ተቆጣጣሪ ቡድን ኔትብሎክስ መለኪያዎች እንደሚያሳየው ታንዛኒያ በምስራቅ አፍሪካ ኢንተርኔት በመጥፋቱ ክፉኛ ተጎድታለች።
የኢንዱስትሪው ባለሙያ ቤን ሮበርትሰን ለቢቢሲ እንደተናገሩት የፓቼ አገልግሎት ክልሉን በደቡብ አፍሪካ በኩል ከሌላው ዓለም ጋር በሚያገናኙት የባሮስ ኬብሎች ላይ በሚፈጠር ስህተት ተከስቷል ብለዋል። የምስራቅ አፍሪካ ዜጎች አሁንም ቀርፋፋ የኢንተርኔት ፍጥነት እያጋጠማቸው ሲሆን አንዳንድ የቴሌኮም አቅራቢዎች ጉዳዩ እስካሁን ሙሉ በሙሉ እልባት አለማግኘቱን እየገለጹ ይገኛሉ ሲል የዘገበው ቢቢሲ ነው።
የናይጄሪያው ፕሬዝዳንት ቦላ ቲኑቡ የመንግስት ሚኒስትሮችና ኤጀንሲዎች በተፈጥሮ፣ በጋዝ፣ ሶላርና ኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችን ብቻ እንዲገዙ ትዕዛዝ አስተላልፈዋል።
ፕሬዚዳንቱ የኢነርጂ ደህንነትን ለማረጋገጥና ከፍተኛ የነዳጅ ወጪን ለመቀነስ ባደረጉት ቁርጠኝነት መሰረት ፕሬዚዳንት ቦላ ቲኑቡ በሁሉም የመንግስት ሚኒስቴር መስሪያ ቤቶች የተለያዩ ክፍሎችና ኤጀንሲዎች በተፈጥሮ ጋዝ፣ ሶላርና ኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችን የግዴታ ግዢ እንዲፈጽሙ መመሪያ ሰጥተዋል።
የፕሬዝዳንቱ መመሪያ ናይጄሪያ ወደ ንጹህ ኃይል ለመሸጋገር የምታደርገውን ጥረት የሚደግፍ ሲሆን እነዚህ ተሽከርካሪዎች ለናይጄሪያ ኢነርጂ ተጠቃሚዎች የበለጠ ተመጣጣኝ አማራጭ ሲያቀርቡ ዝቅተኛ ልቀት እንዲያመርቱ ውሳኔ ተሰጥቷል።
ለፌዴራል ስራ አስፈጻሚ ምክር ቤት ኤፍኢሲ አባላት በስቴት ቤት ውስጥ ንግግር ሲያደርጉ ፕሬዚዳንት ቲኑቡ በአስተዳደሩ የተጀመሩ የኃይል ማሻሻያ ለውጦች ወደ ኋላ እንደማይመለሱ አረጋግጠዋል።
ፕሬዝዳንቱ በሰጡት መግለጫም ይህ ህዝብ በአንድ ቦታ መጨፈርን ከቀጠልን ወደፊት አይራመድም። እነዚህን መኪኖች በመላ ሀገሪቱ ለማንቀሳቀስ ፍላጎት አለን። እናም እንደ የህዝብ ባለስልጣናት ለህዝባችን ለማሳካት እየሰራን ያለነው የወደፊት የብልጽግና ጎዳና በመምራት አርአያ መሆን አለብን ብለዋል።
ፕሬዚዳንቱ አክለው ቁርጠኝነቱ የሚጀምረው ከኛ ነው፣ እኛ በቁም ነገር ስንተገብረው ሲመለከቱ ናይጄሪያውያን የእኛ መሪነት ይከተላሉ ሲሉ ተናግረዋል ሲል ቢቢሲ የናይጄሪያ ዜና አገልግሎቱን ዋቢ አድርጎ ዘግቧል።
ዜናዎቻችን ከገበሬው ቴሌቪዥን ወደ እናንተ መድረሳቸውን ቀጥለዋል። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስ ዝርዝር መረጃዎቻችንን ወደ እናንተ እናደርሳለን። ማክዶናልድ፣ አፕል እና ቴስላ ከዚህ በኋላ በቻይና ገበያ ላይ ተወዳዳሪነታቸው እንደሚቀንስ ተነገረም።
ለብዙ አስርት ዓመታት የምዕራባውያን ኩባንያዎች በቻይናውያን ሸማቾች ላይ በበላይነት ገበያውን ሲዘዋውሩ ነበር ያለው የሲኤንኤን ዘገባ አሁን ላይ የኢኮኖሚ ውድቀትና የሀገር ውስጥ ተፎካካሪዎች ብቅ ማለታቸው ገበያውን የተቆጣጠሩት አካላት ሚናቸው እየቀነሰ መሄዱ ተዘግቧል። ኑሩ ሀሰን አዘጋጅቶታል። አጥናፉ አበራ ያቀርበዋል።
አሁን ላይ ታዳጊ የተባሉ ሀገራት በተለይ ምዕራባውያን በአሜሪካ መሪነት ከቻይና ጋር የሚያደርጉት የኢኮኖሚ እሽቅድድም ተጠናክሮ ቀጥለዋል። ከኢኮኖሚ ጦርነቶች ውስጥ ደግሞ የሳይንስና ቴክኖሎጂ ውጤት የሆኑት በኤሌክትሪክ ተሽከርካሪ ኢንዱስትሪ ውስጥ እየተቀጣጠለ ነው ያለው ሲኤንኤን የህይወትና ሞት ውድድር እስኪመስል አምራቾች ለህልውና ሲሯሯጡ ይስተዋላል ሲል አስፍሯል። ሲኤንኤን ባወጣው ዘገባ ከኤሌክትሪክ መኪና ባሻገር አይፎን፣ አፕል፣ ማክዶናልድን እንዲሁም የምግብ ምርቶችን ጨምሮ ያለው ውድድር ተጧጡፎ መቀጠሉን ያትታል። በቻይና የመንገደኞች መኪና ማህበር አርብ ዕለት ያወጣውን መረጃ አጣቅሶ በሰራው ዘገባ የቴስላ የቻይና ገበያ ድርሻ በሚያዝያ ወር ወደ 4% ዝቅ ብሏል ያለ ሲሆን በመጋቢት ወር ከ7.7% በግማሽ ቀንሰዋል። በዓለም አቀፍ ደረጃ ትልቁ ከሆነ የሻንጋይ ፋብሪካ አቅርቦት ከአንድ ዓመት በፊት ከነበረው ባለፈው ወር የ18% ቅናሽ አሳይቷል ተብሏል። ከቻይና ተቀናቃኙ ቢዋይዲ ሽያጭ መጨመር ጋር ይቃረናል የተባለለት ይህ ቅናሽ በንጹህ ታዳሽ ኃይል በሚሰሩት የኤሌክትሪክ ተሽከርካሪ አቅርቦቶች 29% ጭማሪ ማድረጉን ዘግቧል። ባለፈው ወር ቴስላ በዩናይትድ ስቴትስና በጀርመን የዋጋ ቅነሳን አስተዋውቆም ብዙም ሳይቆይ በሀገሪቱ ውስጥ ኃይለኛ የዋጋ ቅነሳ መከሰቱን ያሰፈረው ዘገባው እርምጃው ከ2022 መገባደጃ ጀምሮ በትልቁ የባህር ማዶ ገበያ ላይ ያደረጋቸውን ተከታታይ የዋጋ ቅነሳዎች ጨምሯል ብለዋል። ባለፈው ዓመት ቻይና ኢኮኖሚዋን 5.2% ከፍ ማድረግ መቻሏን አስታውቃለች። የኮቪድ ወረርሽኝ ወቅቶቹን ሳይጨምር እንደ አውሮፓውያን አቆጣጠር ከ1990 ጀምሮ አጠቃላይ የሀገር ውስጥ ምርት በ3.9% መጨመሩን የተመላከተ ሲሆን የ1989 የቲያናንመን አደባባይ እልቂትን ተከትሎ በዓለም አቀፍ ማዕቀቦች ምክንያት ይህ የዓመታዊ የሀገር ውስጥ ምርት ቀርፋፋ እንደሆነ አመላክቷል። የቻይና ኢኮኖሚ እንደ ብራዚል ኢኮኖሚ ፈተናዎች እየገጠሙት ነው የሚለው የሲኤንኤን ዘገባ የኢኮኖሚ ችግሮች ግን በቴስላና በ EV ኢንዱስትሪ ብቻ የተገደቡ አይደሉም ብለዋል። እንደ አፕል፣ ስታርባክስ እና ኤምሲ ዶናልድስ ያሉ ሌሎች የአሜሪካ የኮርፖሬት ግዙፍ ኩባንያዎች ሁሉም በፍጥነት ለሚለዋወጥ ገበያ የንግድ ስልታቸውን ለማስተካከል እየታገሉ መሆኑንም ጠቁመዋል። የካውንተር ፖይንት ሪሰርች ከፍተኛ ተንታኝ ያንግ ዋንግ እንዳሉት የቻይና ሸማቾች በቻይና ያለውን የግብይት ዋጋ ትኩረት ሰጥተው ከመከታተልም ባሻገር ከቅንጦት ጋር የተያያዙ ግዢዎች መግፋት መጀመራቸው ተመላክቷል። የአፕል አጠቃላይ ገቢ በታላቋ ቻይና ታይዋንን፣ ሆንግ ኮንግና ማካውን ጨምሮ በመጋቢት 30 በተጠናቀቀ የበጀት ሩብ ዓመት ከ8% ወደ 16.4 ቢሊዮን ዶላር አሽቆልቁሏል። ይህ በእንዲህ እንዳለ ምዕራባውያን በአንድ ወቅት ለመግደል የሞከሩት የቻይና ቴክኖሎጂ ሻምፒዮን ሁዋዌ በፍጥነት እየገሰገሰ ነው ያለው መረጃው የስማርትፎን ሽያጩ በ2024 የመጀመሪያ ሩብ ዓመት 70% ጨምሯል ሲል የካውንተር ፖይንት ሪሰርች መረጃን አጣቅሶ አስፍሯል። የዩናይትድ ስቴትስ የስማርትፎን ሰሪ በቻይና ለሚሸጡ አይፎኖች የዋጋ ቅናሽ ማድረጉን በመጋቢት ወር ውጥረቱ እንዲረግብ ረድቷል ሲል በመንግስት የሚደገፈው የቻይና ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ አካዳሚ ባለፈው ሳምንት ያሳተመው መረጃ አመላክቷል። አፕል በአይፎን ሽያጭ ላይ ከፍተኛ ውድቀት ባየበት በ2024 ካለፉት 2 ወራት ወዲህ ለውጥ አሳይቷል። የዋጋ ቅነሳው በአፕልና በሶስተኛ ወገን የችርቻሮ መድረኮች የተመራ ሲሆን አንዳንድ የአይፎን 15 ሞዴሎች እስከ 20% ቅናሽ አሳይተዋል። በሌላ በኩል የምግብ ፍጆታን አስመልክቶ ሲኤንኤን ባሰፈረው ዘገባ የቡና ዋጋ ባለፈው የካቲት ወር ኮቲ ቡና በሁለት የቀድሞ የሉኪን ቡና ስራ አስፈጻሚዎች የተመሰረተው ጅምር የማኪያቶ ዋጋን እስከ 9.9 ዩዋን ዝቅ ለማድረግ ዘመቻ መጀመሩን አስታውቋል። እርምጃው የሀገሪቱ ትልቁ የቡና ሰንሰለት የሆነው ሉኪን ከዋጋው ጋር እንዲመጣጠን ኮቲ የማኪያቶ ዋጋዎችን እንደገና ወደ 8.8 ዩዋን መቀነሱንም ገልጸዋል። በስታርባክስ ደንበኛ የሚከፈለው አማካይ ቼክ በቻይና በየዓመቱ የመጀመሪያ ሩብ ዓመት 9% ቀንሷል። ይህም በዋናነት በማስታወቂያዎችና ከፍተኛ ዋጋ ያላቸው ሸቀጦች ሽያጭ ዝቅተኛ በመሆኑ ነው ሲል ኩባንያው ገልጸዋል። ሸማቾቻችን አሁን በወጪያቸው የበለጠ ጠንቃቃ ናቸው ያለው ዘገባው የጅምላ ገበያ ተፎካካሪዎች በፈጣን የመደብር መስፋፋትና ዝቅተኛ ዋጋ ስልቶች ላይ ሲያተኩሩ አስተውያለሁ ብለዋል። ከዚህ ጋር ተያይዞ "poor man's deal" ከ2022 ጀምሮ በቻይና ወጣቶች መካከል በመታየት ላይ ያለ ቃል ሆኗል ያለው ሲኤንኤን መጀመሪያ ላይ ኤምሲ ዶናልድስ ምግቦችን ከ2 ዩዋን በታች የሚያቀርብ ሲሆን በደንበኞች ዘንድ በጣም ታዋቂ ነበረ። በቤጂንግ የተመሰረተ የፈጣን ምግብ ሰንሰለት ናንቸንግሺያንግ እጅግ በጣም ርካሽ የሆነ በ3 ዩዋን የቁርስ ቡፌ ጀምሯል ያለው ዘገባው ምግብ መብላት ለሚችሉት ሁሉ ዝቅተኛ ዋጋ አስመዝግበዋል። አንዳንድ የምዕራባውያን ብራንዶች ከገበያ መውጣታቸው አይቀሬ ነው የተባለ ሲሆን የገበያ ድርሻን ለመከላከል የዋጋ አወጣጥን እንደገና ለማጤን ቻይና እንደምትገደድ ተገልጿል። ቢሆንም ግን ቻይናውያን በሪል ስቴትና በ stock ገበያ ውስጥ ከካፒታል ትርፍ ብዙ ገንዘብ አላቸው ያለው ዘገባው ከሀገር ውስጥ ግብይት እስከ ዓለም አቀፍ የገበያ ሰንሰለቶች ሚዛኑ በማስጠበቅና የዜጎቿን የኑሮ ውድነት በመቀነስ ረገድ የማይበገር አቅም እንደገነባች ተጠቅሷል።
Artificial intelligence በ OpenAI የተሻሻሉ ለውጦችን በ ChatGPT ላይ አስተዋወቀ።
GPT-4o ተብሎ የሚጠራው ChatGPT መተግበሪያውን የበለጠ ፈጣንና ለመጠቀም ቀላል ያደርገዋል ያለውን የ artificial intelligence የቋንቋ ሞዴል ይፋ አድርጓል። ኢዳና ሰለሞን ተጨማሪ አላት።
ChatGPT በ OpenAI በአውሮፓውያን አቆጣጠር በ2022 በሳን ፍራንሲስኮ የተመሰረተ መተግበሪያ ሲሆን የተፈጥሮ ቋንቋ ሂደትን በመጠቀም ሰው መሰል የውይይት ንግግር የሚፈጥር ነው። ቴክኖሎጂው ለጥያቄዎች ምላሽ በመስጠት እና የተለያዩ ጽሁፎችን፣ የማህበራዊ ሚዲያ ልጥፎችን፣ ድርሰቶችን፣ ኮድና ኢሜይሎችን ጨምሮ የተለያዩ የጽሁፍ ይዘቶችን መጻፍ ይችላል። በአውሮፓውያን አቆጣጠር በ2024 የቅርብ ጊዜ መረጃ እንደሚያመላክተው ChatGPT በዓለም አቀፍ ደረጃ ከ180 ሚሊዮን በላይ ተጠቃሚዎች ያሉት ሲሆን መተግበሪያው በየጊዜው የሚያደርገው ማሻሻያዎች ተፈላጊነቱን እንዲጨምር አድርጎታል። አሁን ደግሞ በማይክሮሶፍት የሚደገፈው OpenAI አዲስ artificial intelligence ሞዴሉን ይፋ አድርጎታል። አዲሱ ሞዴል GPT-4o ተብሎ የሚጠራ ሲሆን ከአንድ ዓመት በፊት የጀመረው የኩባንያው የቀድሞ የ GPT-4 ሞዴል የተሻለ እንደሆነም ይገለጻል። GPT-4o በጽሁፍ፣ ድምጽ እና እይታ ላይ ባለው ችሎታዎች መተግበሪያውን ከሰው ጋር እያወሩ የሚመስል ሞዴል ነው። ሞዴሉ ለተጠቃሚ ያለ ክፍያ የቀረበ ሲሆን ማንኛውም ሰው በ ChatGPT በኩል ይህንን ቴክኖሎጂ ማግኘት ይችላል ተብለዋል። በኩባንያው መግለጫ መሰረት መተግበሪያው የዲጂታል የግል ረዳት የመሆን አቅም ያለውም ሲሆን ሰው መሰል ንግግር በመለዋወጥ ውይይቶችን የማድረግ አቅምም አለው። እንዲሁም ጽሁፎችን እና ምስሎችን በመጠቀም መስተጋብር መፍጠር ይችላል። ይህም ማለት በተጠቃሚዎች የተጠቀሱ ቅጽበታዊ ገጽ እይታዎች፣ ፎቶዎች፣ ሰነዶች በመጠቀም የተገልጋዩን ፍላጎት ቀድሞ በመረዳት ስለ እነሱ ማውራት ይችላል። የ OpenAI የቴክኖሎጂ ዋና ስራ አስፈጻሚ ሚራ ሙራቲ እንደተናገሩትም የተሻሻለው የ ChatGPT የማስታወስ ችሎታ የሚኖረው ሲሆን ከተጠቃሚዎች ጋር ባለፉት ንግግሮች መማርና ራሱ ትርጉም መስጠት ይችላል። የተጠቃሚዎች ስሜት፣ ንዴት፣ ደስታ፣ ሐዘን፣ ህመም ሞዴሉ መለየት እንደሚችልም አሳይተዋል። ይህ የላቀ artificial intelligence መተግበሪያም በዓለም ዙሪያ ተደራሽና ተጠቃሚ ለማድረግ ከ50 በላይ ቋንቋዎች ይኖሩታል ተብለዋል። ሙራቲ እንደተናገሩትም GPT-4o መተግበሪያን ከአቅም ጋር የሚሄድ ዴስክቶፖች ለተጠቃሚዎች እንደሚያቀርብም ይፋ አድርገዋል። በ OpenAI በ ChatGPT ቴክኖሎጂ ከ100 ሚሊዮን በላይ ሰዎች እየተጠቀሙ መሆናቸው የተገለጸ ሲሆን ይህ የተሻሻለ መተግበሪያ ግን የዘመነ ልምድና በተሻሻሉ የድምጽ ውይይቶች የመግባባት ችሎታውን ይበልጥ ተጠቃሚ እንደሚኖረው ይገመታል። የ AI መሻሻያም የመጣው በሰፊው ጥቅም ላይ ከሚውለው የማህበራዊ ሚዲያዎች ላይ የ artificial intelligence ምርቶች ጋር በሚዋሃዱበት ጊዜ ላይ ነው። የጉግል እና ሜታ፣ ኢንስታግራም ያሉ ኩባንያዎችን ቴክኖሎጂ በስፋትና በቀላሉ ተደራሽ በማድረግም ዘርፍ የአንበሳውን ድርሻ እየተወጡ ይገኛሉ ሲል የዘገበው ሲኤንኤን ነው።
ከድህረ ዓለም ዋንጫ ዝግጅት በኋላ ኳታር የቱሪዝም ዘርፍን ለማሳደግ እየሰራች ነው ተባለ።
ኳታር ስፖርታዊ ውድድሮችን መሰረት አድርጋ ቱሪዝሙን በማሳደግ 12% የሚደርስ ጥቅል ገቢ የማግኘት እቅድ አላት ተብሏል። ኑሩ ሀሰን ተጨማሪ አለው።
ስፖርት ከፍተኛ ኢንቨስትመንት የሚጠይቅና ዝግጅቱም ያማረ እንዲሆን መሰናዶ በማድረግ ረገድ ሀገራት በእጅጉ ስራ የሚበዛባቸው ዘርፍ ነው። ታዲያ በዚህ ዘርፍ ላይ ዝግጅት አድርገው እግር ኳስ ሊሆን ይችላል፣ አትሌቲክስ፣ ኦሎምፒክ ሊሆን ይችላል፣ የፎርሙላ ውድድር በሚካሄድበት ሰዓት ተወዳዳሪ ስፖርተኞችና ደጋፊዎቻቸው፣ ሀገራትና ልዑካን ቡድኖቻቸው ወደ አዘጋጁ ሀገር በሚሄዱበት ሰዓት ምርትና አገልግሎታቸውን ስለሚጠቀሙ አዘጋጅ ሀገራት በእጅጉ ተጠቃሚ ይሆናሉ። የሀገራቸውን ቱሪዝምም ያሳድጋሉ። የባህረ ሰላጤዋ ሀገር ኳታር አነጋጋሪ የሆነውን የ2022 ዓለም ዋንጫ ባልተለመደ መልኩ ህዳር ወር ላይ አካሂዳ ዓለምን ጉድ አስብላለች። ታዲያ ሀገሪቱ በዚህ ዝግጅቷ 300 ቢሊዮን ዶላር ፈሰስ እንዳደረገችበት ይነገራል። በዓለም ዋንጫ ዝግጅት ታሪክ ብዙ የዓለም ሕዝብ ያየው እንደነበር የተነገረለት የኳታሩ የዓለም ዋንጫ ትንሽየዋን ሀገር አጉልቶ በማሳየት በመላው ዓለም እንድትታወቅ አድርጓታል። ሀገሪቱ በመሰረተ ልማት ግንባታ ረገድ ይህ ቀረሽ የማይባልና ጥንቅቅ ያለ እንዲሁም የተትረፈረፈና በጥራት ከማንም ጋር እንዳይገናኝ አድርጋ በሰራችው ስራ ከበርካቶች ውዳሴን አግኝታለች። ብዙዎችም ከስፖርት ውድድሩ ማግስት ወደ በረሃዋ ገነት ሀገር ጎራ ብለው ለመዝናናት እንደሚፈልጉ ቃል ገብተውላት በርካቶች እየጎበኟት ነው ይለናል የብሉምበርግ ዘገባ። በእርግጥ ዶሃ ከእግር ኳስ በተጨማሪ ፎርሙላ ዋን የመኪና እሽቅድምድም በማዘጋጀትና ዓለም ላይ ታዋቂ የሆኑ የእግር ኳስ ቡድኖችን በመግዛት ለቱሪዝሟ ማደግ ስፖርትን እንደ ትልቅ አጋጣሚ እየተጠቀመችበት ትገኛለች። በተገደበና አላቂ በሆነ የተፈጥሮ ሀብት የበለጸገችው ኳታር ኢኮኖሚዋን ከነዳጅ ወደ ቱሪዝም በፍጥነት በማዞር የቱሪዝም መስኩ እንዲያድግ ከፍተኛ ኢንቨስትመንት አውጥታ እየሰራች ትገኛለች። በእርግጥ ዓለም ላይ ወደ 2.5 ሚሊዮን የሚጠጉ ባለድርሻ አካላት፣ ኮርፖሬት ኩባንያዎችና ታዋቂ ሰዎች ስፖርት ላይ በአንድም በሌላም መንገድ ኢንቨስት በማድረግ ይሁን ለስፖርቱ ማደግ ተጽዕኖ በማሳረፍ እጃቸው እንዳለበት ይነገራል። ታዲያ በተለያዩ ዘርፎች ብዙ ደጋፊ ያለው ይህ የስፖርት ዘርፍ የበርካታ ሀገራት ዋነኛ የገቢ ምንጭ እስከመሆንም ደርሷል። ታዲያ ኳታርም ከዚህ ብዝሃ ተመልካች ካለው ዘርፍ ላይ በሰፊው እጇን አስገብታ መሳተፍ ትፈልጋለች። ኳታር ከዓለም ዋንጫው የተሳካ ዝግጅት በኋላ ብዙ ውድድሮችን እንድታዘጋጅ የቤት ስራ አለባት። ለአብነት ያክልም በፎርሙላ ውድድር ዓለም ላይ ከሚታወቁት ከፓሪስና ሊስበን በላይ ስመጥር ለመሆን እየሰራች ነው። ከዚህ በተጨማሪም ዶሃ በሚቀጥለው ዓመት የፊፋ አረብ ዋንጫንና እንዲሁም የFIBA የቅርጫት ኳስ የዓለም ዋንጫ በ2027 ታስተናግዳለች። ከስፖርት ዝግጅቶች በተጨማሪ ግዙፍ ዓለም አቀፍ ኮንፈረንሶችን እንዲሁም አውደ ርዕዮችንና ባዛሮችን በማዘጋጀትም በኢኮኖሚውና ፖለቲካው ላይም የመካከለኛው ምስራቅ ማዕከል ለመሆን እየሰራች ትገኛለች። በቅርቡ እስራኤልና ሐማስን በማደራደር ረገድም የአንበሳውን ድርሻ ከተጫወቱ ሀገራት ግንባር ቀደም ናት። ታዲያ ይህ ሁሉ ተሳትፏ ለምን አስፈለገ ከተባለ ቱሪዝሟን ለማሳደግና ከዘርፉ የምታገኘውን ገቢ ከነዳጅ ገቢዋ በላይ ለማሳደግ እንደሆነ የብሉምበርግ ዘገባ አመልክቷል። ከሰሞኑ ሁነት ለማዘጋጀት ዝግጅት ላይ የምትገኘው ዶሃ የኳታር ኢኮኖሚክ ፎረም በዚህ ሳምንት በማዘጋጀት መሪዎች ከፖለቲካና ፋይናንስ መስኮች አንጻር እንዲመክሩ ወደ ከተማዋ በማምጣት በዶሃ ፎረሙን ለመጀመር ዝግጅቷን ማጠናቀቋን አስታውቃለች። አልአረቢያ አልካርጅን አጣቅሶ ባወጣው ዘገባ ኳታር በየካቲት ወር 17,000 ሰዎችን ወደ ከተማዋ በማምጣት ለሚቀጥሉት 4 ዓመታት የበይነ መረብ ስብሰባ ለማካሄድ ማቀዷን ይፋ አድርጓል። የኳታር ቱሪዝም ሊቀመንበር የሆኑት ሳድ ቢን አሊ አልካርጂ ባለፈው ሳምንት በዱባይ ባደረጉት ቃለ ምልልስ በሰጡት ቃል ኳታር የእንግዳ ተቀባይነት ሴክተሩን ለማሳደግና ማንኛውንም እንቅፋት ለማስወገድ ትሞክራለች ብለዋል። በሆቴሎች ላይ የስራ ሰዓታትና ፍቃድ አሰጣጥ በተመለከተ ብዙ ገደቦች እንዳቀዱም አመላክቷል። ኳታር የቱሪዝም እድገቷን በማሳለጥ በዚህ ዓመት በዋና ከተማዋ ዶሃ በጥር ወር የኤሲያ ዋንጫ የእግር ኳስ ውድድርን ስታስተናግድ 700 ሺህ ጎብኚዎች በመቀበል ሪከርድ መስበሯን አልካርጂ ለአል አረቢያ ኒውስ በሰጡት ቃል አረጋግጠዋል። ካሏት ቅንጡ ሆቴሎች 39 ሺህ ክፍሎች 75% የሚሆኑት በጎብኚዎች እንደሚያዙ አስታውቀዋል። ኳታር በምታዘጋጀው ዝግጅት ላይ ለመታደም ከተመዘገቡ 44% ያህሉ ቱሪስቶች ከጎረቤት ባህረ ሰላጤ ሀገራት የመጡ መሆናቸውን የተገለጸ ሲሆን ከአውሮፓ፣ ከአሜሪካና ከኤሲያ የመጡትንም እንደሚጨምር የብሉምበርግ ዜና ያመለክታል። ኳታር የቱሪዝም ኢንዱስትሪዋ በ2030 ከጠቅላላ የሀገር ውስጥ ምርቷ 12% እንዲያዋጣ እንደምትፈልግ ይነገራል። የዓለም ዋንጫ መላውን ዓለም የሚያካልልና የባህር ሰላጤው የትብብር ምክር ቤት እንደ አንድ መዳረሻ የምናሳይበት ነው ያሉት አልካርጂ በባህረ ሰላጤው ሀገራት ለቱሪስቶች እያደገ ስላለው ውድድር ጠቀሜታ አስምረውበታል። ኳታር በቅርቡ ከሳውዲ አረቢያ ጋር በመተባበር ጎብኚዎች ሁለቱንም ሀገራት በአንድ ጉዞ እንዲያስሱ የሚያስችል የድርብ መዳረሻ ቪዛ ይፋ ያደረገች ሲሆን ቱሪስቶች ወደ ስድስቱም የጂሲሲ ሀገራት እንዲደርሱ የሚያስችል አዲስ የሸንገን አይነት ቪዛ በመጨረሻም የማረጋገጫ ደረጃ ላይ እንደሚገኝ ዘገባው ይጠቁማል። በጋዝ የበለጸገችው ሀገር በ2030 በየዓመቱ 6 ሚሊዮን ዓለም አቀፍ ጎብኚዎችን ወደ ሀገሯ ለማስገባት በርካታ ዘርፎች ላይ አለሁ እያለች ነው።
ሩሲያ በነዳጅና በዘይት ኢንዱስትሪዋ ላይ የ82.2% ጭማሪ ገቢ ማሳየቱ ተገለጸ።
የሩሲያ የፋይናንስ ሚኒስቴር አንቶን ሲሉአኖቭ እንደገለጹት በሀገሪቱ የነዳጅና ዘይት ገቢ በዚህ ዓመት በ4 ወራት ውስጥ 50.1% ወይም 11.7 ትሪሊየን ሩብል እድገት ማሳየቱን አስታውቋል። ኢዳና ሰለሞን ዝርዝሩን አዘጋጅተዋለች። ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
ሩሲያ በዓለም አቀፍ ደረጃ ነዳጅና የተፈጥሮ ጋዝ በማቅረብ ሶስተኛዋ ሀገር ስትሆን በዓለማችን ላይ ከሚገኙ ትልቁ የነዳጅና የተፈጥሮ ጋዝ ላኪዎች መካከል አንዷ ናት። ሩሲያ በተለይም ለአውሮፓ ሕብረት አባል ሀገራት ነዳጅን በቧንቧ በማስተላለፍ በተመጣጣኝ ዋጋ ታቀርብ የነበረ ቢሆንም ከዩክሬን ጦርነት ጋር በተያያዘ ከምዕራባውያኑ በደረሰባት ማዕቀብ ሳቢያ ለአውሮፓ ሀገራትም ሆነ ለአሜሪካ ምንም አይነት ነዳጅ ላለመሸጥ ወስና ነበር። የሩሲያ የኢኮኖሚ እድገት 95.7% በተፈጥሮ ሀብቷ ላይ የተመሰረተ ሲሆን ሀገሪቷ ከፍተኛ የሆነ የነዳጅና ኢነርጂ ዘይት፣ የተፈጥሮ ጋዝ፣ የድንጋይ ከሰልና የዩራኒየም ማዕድንን በመጠቀም የፌዴራል በጀቷን ትደጉማለች። የሩሲያ ዘይትና ጋዝ ኢንዱስትሪ ላለፉት 10 ዓመታትና ከዛ በላይ የሀገሪቷን የፌዴራል በጀት ገቢ ከ30 እስከ 50% የሚሆነውን እንደሚይዝ መረጃዎች ያመላክታሉ። በጎርጎሮሳውያን ዘመን ቀመር በ2024 የሀገሪቷ የነዳጅና ዘይት ገቢም ከፍተኛ ጭማሪ እያስመዘገበ ይገኛል። የሩሲያ የፋይናንስ ሚኒስቴር አንቶን ሲሉአኖቭ እንደገለጹት በተያዘው ዓመት በሀገሪቱ ለነዳጅና ዘይት ገቢ በ4 ወራት ውስጥ 50.1% እድገት በማሳየቱ ወደ 11.7 ትሪሊየን ሩብል እድገት ማስመዝገቡን አስታውቀዋል። አክለውም በ2024 የሩሲያ የፌዴራል ዘይትና ከጋዝ ኢንዱስትሪ የተገኘው ገቢ ወደ 4.7 ትሪሊየን ሩብል ወይም 47.7 ቢሊዮን ዶላር ከፍ ያለ ጭማሪ ማሳየቱን ገልጸዋል። በዚህ ዓመት የተመዘገበው እድገት ካለፈው ዓመት ተመሳሳይ ወቅት ጋር ከነበረ ገቢ ጋር ሲነጻጸር በ82.2% ከፍ ያለ እንደሆነም ተመላክቷል። ይህም እድገት የሀገሪቱ የዘይትና የተፈጥሮ ነዳጅን ገቢ በ36.8% ከፍ ያደረገ ሲሆን በአጠቃላይ 7.5 ትሪሊየን ሩብል መድረሱን ሚኒስቴሩ በመግለጫው አስታውቋል።
በሀገሪቱ ላይ የሚታየው ኢንዱስትሪውን ከፍ የማድረግ ሂደት የተሻለ ቀጣይነት እንዲኖረው የበጀት ወጪዎችን በ21.5% በማሳደግ 13.2 ትሪሊዮን ሩብል ኢንቨስት እንደሚያደርጉም አስታውቀዋል። የፋይናንስ ሚኒስቴሩ በሰጡት መግለጫ ወጪዎችና ገቢዎች ላይ የተወሰዱ እርምጃዎችን ኢንዱስትሪውን በሚቀጥለው ዓመት እንደሚያጠናክሩ፣ የሀገሪቱ ማክሮ ኢኮኖሚ፣ የፋይናንስ መረጋጋትና የበጀት ስርዓት በጥንቃቄ እንዲደገፍ አስችሎታል ሲሉ አብራርተዋል። ሀገሪቷ የዩክሬን ጦርነት የአውሮፓ ገበያ ላይ ድርሻዋን ካወከ በኋላ በሀገር ውስጥ ገበያና በዓለም አቀፍ ገበያ ውስጥ ተደራሽነቷን በማጠናከር ኪሳራዋን ለማካካስ እየሰራች ትገኛለች። በዚህም ጥረቷ ከዚህ በፊት ወደ አውሮፓ ትልከው የነበረውን ነዳጅ ከምታስገባበት ገቢ በበለጠ ከፍተኛ ትርፍ ማግኘቷን የብሉምበርግ ዘገባ አመላክቷል። እንደ ብሉምበርግ ኢኮኖሚክስ ስሌት ሩሲያ በ2024 መጨረሻ ወደ 126 ቢሊዮን ዶላር የዘይትና ጋዝ ታክስ ገቢ እንደምትሰበስብ ቢጠበቅም እድገቷ ከቀጠለ ግን ከዚያም በላይ ሊሆን እንደሚችል ባለሙያዎች ይገልጻሉ። ለዚህ እድገቷ ደግሞ በአውሮፓ የሩሲያ ነዳጅ በህገወጥ መንገድ መቸብቸቡ፣ ቻይናና ህንድ የሩሲያ ምርት በስፋት መውሰዳቸው እንደ ትልቅ ምክንያትነት እየተነሳም ይገኛል።
የተከበራችሁ ተመልካቾች፣ ከገብሬ ቴሌቪዥን ሲተላለፉ የነበሩት የሰዓቱ ዜናዎች የእስካሁኖቹን ይመስሉ ነበር።
ሀብታሙ አብርሃምና ወይንሸት ዘውዴ ዜናውን በመምራት አብረናችሁ ቆይታ አድርገናል። ስለ አብሮነታችሁ እጅግ በጣም እናመሰግናለን። ሰናይ ጊዜ ይሁንላችሁ።